ጤና ይስጥልኝ፣ እንደምናችሁ። ስሜ ታደሰ እባላለሁኝ። ዛሬ የክፍል 4 ስራዬን ወደ እናንተ ሳደርስ ከሙሉ ደስታ ጋር ነው። ከአራቱ መጽሐፍቴ የመጀመሪያው የሆነው የጥንትና የመካከለኛው ዘመን የቤተ ክርስቲያን ታሪክ መጽሐፍ በኤስአይኤም አሳታሚነት በዚህ ዓመት ለአራተኛ ጊዜ ታትሟል። የመነሻ ስራዬን ካቀረብኩላችሁ በኋላ መጽሐፉን አግኝታችሁ ታነቡት ዘንድ ጋብዛለሁ። አስተያየታችሁንና ምክራችሁንም ትለግሱኝ ዘንድ ልመናዬ ነው። የክፍል 4 ዝግጅቴ የመስቀል ጦርነቶች የሚል ነው። ክቡር ዶክተር ከበደ ሚካኤል ታዋቂ ኢትዮጵያዊ ጸሐፊ ናቸው። እሳቸው በ1948 ዓመተ ምህረት የዛሬ 60 ዓመት የዓለም ታሪክ የተሰኘውን መጽሐፍ አበርክተውልናል። ትዝ ይላችሁ እንደሆነ በክፍል 3 የጳጳሳቱ ጦስ ፍጻሜ ላይ የመስቀል ጦርነቶችን በክፍል 4 አስተናግዳለሁ ብዬ ነበር። እናም በአጭሩ በዚህ ዝግጅቴ ሊነሱ የተገባቸውን ነጥቦች አበይቱን ካነሳው በኋላ በአንድ የታሪክ አንጓ ላይ ደግሞ አተኩራለሁ። በዚህ ዘመን ከተከናወኑት ውስጥ በ1150 የፓሪስና የኦክስፎርድ ዩኒቨርሲቲዎች መቆርቆር ነው። በ1173 ዋልዲንሽያንስ ሰፊ እንቅስቃሴ መጀመራቸው በታሪክ ተመዝግበዋል። በ1215 ደግሞ ኢኖሰንት አራተኛው የካትሪን ጉባኤን የጠራበት ዓመት ነው። በ1220 የዶሚኒካን ስርዓት የተመሰረተበት ዓመት ነው። በ1302 ሁናም ካን የጳጳስነትን የበላይነት ያጸናበት ጊዜ ነው። በ1378 ጳጳሳዊ ልዩነት የተፈጠረበት ዓመት ነው። እንደዚሁም በ1380 ዊክሊፍ መጽሐፍ ቅዱስን ሰዎች በሚረዱበት ቋንቋ ያዘጋጀበት ዓመት ነው። በ1415 ሁስ ስለ ክርስቶስ ከግንድ ጋር ተጠርቆ የተቃጠለበት ዓመት ነው። በ1418 ቶማስ ኬምፓስ ክርስቶስን መምሰል የሚል መጽሐፉን የጻፈበት ዓመት ነው። በ1431 የአርኩ ጆሃን ስለ ክርስቶስ ከግንድ ጋር ተጠርቆ የተቃጠለበት ዓመት ነው። በ1453 ኮንስታንታይን በ1453 ኮንስታንቲኖፕል እንዳበቃላት የምስራቁ የሮማ መንግስትም ያከተመበት ጊዜ ነው። በ1456 በጉተንበርግ መጽሐፍ ቅዱስ ለህትመት ለመጀመሪያ ጊዜ የወጣበት ዓመት ነው። በ1488 የተሟላ የዕብራይስጥ ብሉይ ኪዳን የተዘጋጀበት ዓመት ነው። በ1506 ደግሞ በሮም የቅዱስ ጴጥሮስ የህንፃ ስራ የተጀመረበት ዓመት ነው። በ1512 ሚካኤል አንጀሎ የጸሎት ቤት ስራውን ያጠናቀቀበት ዓመት ነው። በ1510 ኤራስመስ የግሪክ አዲስ ኪዳንን ያሳተመበት ጊዜ ነው። እነዚህን ዓመቶች የገለጽኩበት መሰረታዊ ምክንያት እያንዳንዱን አንባቢያን በራሳቸው ፍላጎትና ዝግጅት ያጠኑት ይመራመሩበትም ዘንድ በመፈለግ ነው። በዚህ ዝግጅቴ ግን በመስቀል ጦርነቶች አካሄድ ላይ ብቻ አተኩራለሁ። አንባቢያን ካነሷቸው 16 ያህል አበይት ክንውኖች ውስጥ ለቤተ ክርስቲያን ታሪክ ጥንካሬ ወይም ድክመት ምክንያት የሆኑ ብዙዎች አሉ። ከነዚህ ውስጥ እያንዳንዳችን በአግባቡ እንሰራባቸው ዘንድ ምክሬ ነው። በአሁኑ ግን የመስቀል ጦርነት የተነሳበትን መሰረታዊ መንስኤና አግባብነት እንደዚሁም ያደረሳቸውን አሉታዊ ገጽታዎች ለመዘርዘር ከታሪክ አኳያ ጥረት አደርጋለሁኝ። የጦርነቱ መንስኤ በኮንስታንቲኖፕል እና የባዛንታይን ንጉስ የነበረው የአቤቱታ ልመናውን ለሮማ ካቶሊክ ቤተክርስቲያን አቅርቦ ነበር። ጥያቄው ሙስሊሞች የክርስትና መገኛ የሆነችውን ኢየሩሳሌምን ሙሉ ለሙሉ ከመቆጣጠር ባሻገር ክርስቲያኖች ወደ ከተማይቱ ገብተው ቅዱሳን ስፍራዎችን እንዳይጎበኙ ስለከለከሉ ወታደራዊ ድጋፍ እንዲደረግለት ነበር የጊዜው ጥያቄ። ይህ እርዳታ ተጠያቂዋን የሮማ ካቶሊክን አነሳሳት። ለጦርነትም የቀረበውን ጥያቄ በውሳኔ አጸናች። ውጊያው የመስቀል ጦርነት ተብሎ በ1095 በክሌርሞንት ጉባኤ በሮማው ሊቀ ጳጳስ በዳግማዊ አርበን ተወሰነ። የዚህም ውሳኔ መግለጫ ከ1 ሚሊዮን በላይ የሚሆኑ ዘማቾችን አስገኘ። ብዙዎቹ ይህን የጦርነት መልእክት የላከው ራሱ እግዚአብሔር ስለሆነ ጦርነቱ የእግዚአብሔር ፍቃድ ነው አሉ። እልፍ አላፎች ደግሞ ጳጳሱ ተዋግተው ለሚሞቱትም ሆነ ተዋግተው ለሚመለሱ የኃጢአት ይቅርታን ያስገኛል የሚለውን ድንጋጌ አጽንቶ ስለነበር ይህን ለማግኘት የሰልፈኞቹ ቁጥር ጨመረ። የኃጢአት ጭነታቸውን ሊያራግፉ የወጡ ብዙዎች ሆኑ። ብዙዎች ደግሞ ባለርስቶች ሆነው አዳዲስ የመሬት ስሬቶችን ለመያዝ የተነሱ ሀብታም ፊውዳሎችን በጦርነቱ ውስጥ አካተቱ። የንግድ አውታሮቻቸውንም አስፋፍተው በቀረው ዘመናቸው ሸቀጦቻቸውን የሚሸኙበትንና የሚቀበሉበትን የንግድ መስመር ለማደራጀትም የተነሱ በወቅቱ ነበሩ። የፊውዳል አገዛዝ ያማረራቸው ባሮችና ጭሰኞች ለመኮብለል ይህ ሁነኛ ድልድያቸው ሆኖ ስለነበር በዚህ ሰልፍ ውስጥ ተቀላቀሉ። በትይዩ በጉዞ የሚደሰቱ፣ ተፈጥሮን ማድነቅ የሚወዱ፣ አገሮችን የማየት ፍላጎት ያላቸውም እንዘምታለን ብለው ለጦርነቱ ወጡ። በዚህ ሁኔታ ከተሰበሰበው ጀሌ ውስጥ 200,000 ለዘመቻው መንስኤ የሆነው ባሕታዊው ጴጥሮስ በየሀገሩ እየዞረ ያነሳሳቸው ሰዎች ነበሩ። ጴጥሮስ ከአቅሙ የከበደ መስቀል በትከሻው በመሸከም ተከታዮቹንም ባለቀይ መስቀል አርማ አሰፍቶ ተከተሉኝ አለ። ግን ገና ኢየሩሳሌም ሳይደርሱ ሱልጣን ሲልማን ገጠማቸውና ከ200,000 በላይ የሆነው ሰራዊት ድል ሆነ። ሱሊማንም ድል መንሳቱን ለማሳወቅ አጽማቸውን እንደ ፒራሚድ አድርጎ ከመረው። በዚህ የጀመረው የሽንፈት ጽዋ ይበልጥ እየሞላ በየአቅጣጫው በሆነው ውጊያ በመቶ ሺህ የሚቆጠሩ ለመስቀል ጦርነት የወጡ ሕዝቦች አለቁ። ይህ ሁሉ የሆነው ኢየሩሳሌምን ሳይጠጉ ነበር። ግና ሌላው የዚህ ጦርነት ተዋጊ ክፍል 80,000 ጦሩን አስከትሎ በፈረንሳዊው ገዢ በጉድፍሬ ተመርቶ የወጣው በትንሿ ኤሽያ አቋርጦ የቱርክን ሀያል ከተሞች ያዘ። ገስግሶም ሐምሌ 15 በ1099 ወይም በ1099 ዓመተ ምህረት ኢየሩሳሌምን ተቆጣጠረ። ተከታዮቹም አዝማቻቸው ጎድፍሬይን በኢየሩሳሌም አነገሱት። እርሱ ግን የንጉሶች ንጉስ የሆነው ክርስቶስ የእሾህ አክሊል በጫነበት ከተማ የንጉስ ዘውድ መድፋት ለማንም ሰው ቢሆን የሚገባ አይደለም። ይልቁኑ የመቃብሩ ጠባቂና ተከላካይ መባልን እመርጣለሁ በማለት እምቢ አለ። በቱርኮች የተያዘችው ኢየሩሳሌም ከዛን ዓመት ጀምሮ እስከ 1187 በክርስትና እምነት ተከታዮች እጅ ተጠበቀች። ኋላ ግን ከ100 ዓመት በኋላ ቱርኮች በሰላሃዲን በመመራት ተቆጣጠሯት።
እንደገና ይህ ከሆነ ከ2 ዓመት ቆይታ በኋላ በ1189 ሶስተኛው የመስቀል ጦርነት በሶስት ንጉሶች ስምምነት ኢየሩሳሌምን ዳግመኛ ለመያዝ ተባበሩ። የጀርመኑ ፍሬድሪክ ባርባሮስ፣ የፈረንሳዩ ፊሊፕ አውግስቶስ፣ የእንግሊዙ ሪቻርድ the Lion ግንባር ፈጥረው ጦርነቱን በሳላዲን ላይ ከፈቱ። ውጤቱ ግን ሽንፈት ሆነ። በዚህ ወቅት ተሸናፊው የእንግሊዙ ሪቻርድ ሳላዲንን ክርስቲያኖች ኢየሩሳሌምን እንዲጎበኙ ለመነ። ይህም በቱርኩ መሪ ተሰሚነትን አገኘ። ይህ ሆኖ ካለፈ በኋላ በተለያዩ ጊዜያት በክርስትና ስም የሚጠሩ ተከታዮች እስከ 1291 ዓመተ ምህረት ኢየሩሳሌምን ለመቆጣጠር በርካታ ጦርነቶችን አድርገዋል፣ ግን አልተሳካም። ከ8 ያህል ጦርነቶች ውስጥ የሚገርመው ግን አምስተኛው ነበር። የዚህ ዘመቻ ተሳታፊዎች ልጆች ብቻ ነበሩ። ይህ የሆነው የሮማ ካቶሊክ ቤተክርስቲያንና የክርስቲያን መንግስት ነን የሚሉ ሀገሮች በአዋቂዎች ጦርነት አልተሳካም። እናም ልጆች ንጹህ ፍጡሮችና ቅኖች ስለሆኑ ቢዘምቱ ድልን እናገኛለን የሚለውን መልእክት አሰሙ። በዚህም ምላሽ 50,000 ልጆች ካልዘመትን ብለው ተነሱ። ተመልካቹም እግዚአብሔር ጥበብና ኃይል ሰጥቷቸው ተአምር ያሳያሉ ብሎ ሸኛቸው። ይሁን እንጂ ኢየሩሳሌም ለመድረስ ብዙ ችግርና ድካም ስላለ ግማሾቹ በበሽታና በድካም በመንገድ ላይ አለቁ። የቀሩት ደግሞ ሙስሊሞች ባሪያ አድርገው ሸጧቸው። እነዚህ ጦርነቶች በዓለም ታሪክ ሂደት አቅጣጫ ላይ በርካታ ለውጦችን አስከትለዋል። ከተሞች የተስፋፉት፣ የዕቃ በዕቃ ልውውጥ ቀርቶ በገንዘብ መገበያየት የተጀመረው፣ ከመሬት ጋር የተያያዘ የፊውዳል ስሪት ቀርቶ የንጉሶች አስተዳደር የተመሰረተው፣ የትምህርት መስፋፋትና አዳዲስ ሀገሮች የታወቁት ከዚህ ጦርነት በኋላ ነበር። ይህ ጎን በጎን የተከናወነ ሲሆን በትይዩ ግን በእግዚአብሔር ቃል እውነት ላይ ለቆመች፣ የገሃነም ደጆች ሊቋቋሟት ለማይችሏት በየቦታው ለምትገኝ አጥቢያ ቤተክርስቲያን ያስገኘውን ጉዳት በሁለት ሶስት ነጥቦች በማንሳት ልጠቅልል። አንደኛው ጉዳት የእግዚአብሔር ቃል በተደጋጋሚ እንደገለጸው በተለይም ሐዋርያው ጳውሎስ በኤፌሶን 6 ላይ የኛ ውጊያ ከሰዎች ጋር ሳይሆን በሰማይ ካሉት ርኩሳን መናፍስት ሰራዊት ጋር ነው በማለት የክርስቲያኖች ጦርነት በእግዚአብሔር አምሳል የተፈጠረውን ሰው የመጨረስ ዘመቻ እንዳልሆነ አረጋግጦ ባስተማረበት የዚህን ተቃራኒ ጦርነት ቤተክርስቲያን በማድረጓ ከፍተኛ ጉዳት ገጥሟታል በታሪኳ። ሁለተኛው ይህ ጦርነት ሲወሰን የመጀመሪያውን ነጥብ በሚያስጠብቁ ክርስቲያኖች ውግዘት ደርሶበታል። ተቃውሞው የቱርክ ሙስሊሞችን በፍቅርና የክርስቶስን አዳኝነት በመግለጽ ወደ መግባባት መድረስ የተሻለ ነው የሚሉ ነበሩበት። ይህንን ያሉት እውነተኛ ክርስቲያኖች ተቃውሞና ስደት ገጠማቸው። ብዙዎቹም ጦርነቱን ባስከፈተችው ኃያል መንግስት አለቁ። ሶስተኛውና የመጨረሻው ኢየሱስ ክርስቶስ ለበጎቹ የመስቀል ላይ ሞትን በመሞት አዳናቸው። ለደህንነታቸው መሰረቱ በእንጨት መስቀል ላይ የተሰራው ስራ እንጂ መስቀሉ ወይም የመስቀያው ቅርጽ አልነበረም። ጦርነቱ የመስቀል ስም ተሰጥቶትና የመስቀል አርማን በማንገብ ክርስቲያናዊ ባህሪ እንዳይኖረው አብቅቶታል። ይልቁኑ ጦረኞቹን በሚመለከት መዋጋቱም ሆነ ወደ ኢየሩሳሌም ደርሶ መመለሱ የኃጢአት ሸክምን ያቃልላል የሚለው አስተምህሮ ያሰባሰባቸውን ዘማቾች መጽሐፍ ቅዱሳዊ ባልሆነ መርህ ተመስርተዋልና የሁለት ጉዳት ባለቤቶች ሆነዋል። ነፍሳቸውን አላዳኑ፣ ወይ ከስጋ ሞት አልተረፉ። እኛም ጦርነቱ ለአዲስ ኪዳኗ ቤተ ክርስቲያን ያተረፈው አስተዋጽኦ ምንም ነበር። ይህንን በመማር ፍቅርና ሰላማዊ መንገድን ቤተ ክርስቲያን ሁሌ ትከተል ዘንድ ይህ ታሪክ ያሳስበናል። ስለተከታተላችሁኝ አመሰግናችኋለኝ። በክፍል 5 ስራ ዋልዴንሺያንስና 1517 የሚለውን ይዤላችሁ እቀርባለሁ። ስለተከታተላችሁኝ አመሰግናለሁ። እድሜና ጤና ይስጥልኝ። ሰላም።